ምን እባክሽ፣ አባቴ እናቴ ከሞተች ጀምሮ ዞር ብሎ አይቶኝ አያውቅም። የሚገርምሽ ገንዘብ ራሱ ላክልኝ ካልኩ ስንት ጊዜ ነው።
አንቺ አትሰሚም እኮ። የሆነ አንዳንድ ወላጆች ከበላሽና ከጠጣሽ ሌላ ነገር ትርፍ ነው ይመስላችሁ። እኛ ሴቶች ደግሞ ስንት ጣጣ አለብን። አድርጉልኝ ምናምን ከማለት የራስሽ መፍትሄ መፈለግ ነው።
መፍትሄ ምን?
መስራት ነው።
መስራት? አንቺ ትቀልጃለሽ። ጊዜው እኮ ፈተና እየደረሰ ነው። ምን ይሰራል?
መስተንግዶ ልበልሽ?
ትቀልጃለሽ እንዴ?
ታዲያ ግቢ ውስጥ ያለው ተማሪ brand የሚለብሰው መስተንግዶ እየሰራ አይደል? ይልቅ መመረቂያ ደርሷል፣ አስቢበት። ከሰው በታች ከመሆን ሰርቶ እንደኛ ሰው መሆን ይሻላል። አስቢበት።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ
ስማ፣ እዛ እንደደረስክ ደውል። የምትፈልገውን ነገር ሁሉ ያደርግልሃል። ልጁ ጎበዝና በጣም ጥሩ ሰው ነው።
በቀል ነገር ያዘጋጅ።
ደወለ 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 ደወለ። አለቃ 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 አለቃ፣ አለቃ አለቃ አለቃ፣ ከባድ ሰው።
ደህና ነው? እንዴት ነህ?
ምን መጥቼ ነው እንዳትለኝ ነው? ልትመጣ ነው?
አይ እኔ እንኳን አልመጣም፣ ግን አንድ ወንድሜ ይመጣል። እንደኔ የሆነ ተንከባከበው እሺ። ትንሽ አይናፋር ቢጤ ስለሆነ ጥሩ ዕቃ አቅርብለት።
አታስብ፣ ምንም ነገር አንድ የሚቀረኝ ነገር የለም። ሁሉንም አዘጋጅቼ ነው የምጠብቀው።
እንግዲህ እንደገባ ይደውልልሃል። ያልኩህን በትክክል ካደረግክ የምትፈልገውን ያደርግልሃል።
እሱ ብቻ ለመምጣት ያብቃው፣ በሰላም ይግባ እንጂ ምንም ያልተነካካ አሪፍ ቸከስ ነው የማቀርብለት።
ቀላል ሰው እንዳይመስልህ።
እሺ ጌታዬ፣ ታዛዥ ነኝ፣ ታዛዥ ነኝ። ስማ አንተ፣ ያችን ልጅ አሳምናት ካልኩ ስንት ጊዜ ነው?
ኧረ እሷ የመጨረሻ ገገማ ናት። በእናትህ
አልቸገራትም ማለት ነው።
ያው ግን ለሄለን እንድታሳምናት ነግሬያታለሁ።
ይኸውልህ ለነገ ነው የምፈልጋት። አሁኑኑ ሄዳ ለነገ እንድታሳምናት ንገራት። አሁኑኑ። እሺ። ምን ትሰራለህ? ተነስና ሄዳ ታዲያ። እስካሁን እዚህ ነህ እንዴ? ስማ መላው አሪፍ ነው ነግሬሃለሁ።
ስሚ አንቺ ጓደኛሽ ግን ምን ነው እምቢ አለች?
እሷን ማሳመን ከባድ ነው። ትንሽ ጊዜ ስጠኝ።
እሱማ አንቺንም ማሳመን እኮ ከባድ ነበር። ለማንኛውም መመረቂያ ደርሷል። መቼም ሴት ልጅ ስትመረቅ ኮተቱ ብዙ ነው። ይሄን ደግሞ ለአንቺ አልነግርሽም ሄለን። ዛሬውኑ አሳምነሽ ለነገ አዘጋጃትሽ።
በተደጋጋሚ ብደውልለትም ስልኩን አያነሳም። እሺ አሁን ምንድን ነው የሚሻለው? በእናትሽ።
የአንቺ አባት ጭካኔ ደግሞ ትንሽ ባስ አለ። ማለት ልትመረቂ መሆኑን እያወቀ እንደዚህ ማድረግ እንጃ። በሌላ ሰው ስልክ ደውልሽለት እንዴ?
አዎ፣ ግን አያነሳም። ምንድን ነው የሚሻለው? በእናትሽ አሁን ግራ ገባኝ።
ጓደኛ የሚሻለውንማ ነገርኩሽ እኮ። ነገ ማታ አንድ ትልቅ ባለሀብት ይህችን ከተማ ይረግጣታል እና እሱን ሰውዬ አገኘሽው ማለት የምትፈልጊውን ገዝተሽ ቀደሽ እንኳን ማጨርሽውን ገንዘብ ነው የሚሰጥሽ። ይህን የመሰለ ውበት ይዘሽ መቸገር እኔ እንጃ። ምን አለ ሰውዬው እኔን በጠየቀኝ።
ማለት የት ያገኛል?
እንዴ የኔ ቆንጆ ስም ስታምር ምናምን እያለ መቆሚያ መቀመጫ እያሳጣኝ።
እኔ ነው?
አዎ አንቺ ነው። ግድ የለሽም ጓደኛዬ፣ እሺ በይኝ።
እንዴ
ነገን አብሯችሁ ደሩ። የዛሬ ችግርሽ አይደለም የዘላለም ችግርሽ ታሪክ ሆኖ ይቀራል።
ምን አማራጭ አለ? እሺ።
ወይኔ የኔ ቆንጆ በጣም ደስ ይላል። አሁን ገና ባነች። አይዞሽ፣ የመጀመሪያው ሊደብርሽ ይችላል። አይዞሽ ቻል አድርግ። ካልሆነ ደግሞ ምናምን ነገር ወስደሽ ግቢሽ።
አምሮብሻል እባክሽ። ወይ እስቲ አስበሽው እንደዚህ ትንሽ ገንዘብ ትንሽ ለነገሩ አሁንም ወደዛ እየሄድሽ ነው። ትንሽ ደግሞ polish ብታደርጊ በቃ ወንዱ ሁላ ነበር የምታጋዲው።
ግን ግራ ገብቶኛል። ቢቀርብ ነው የሚሻለው። አስበሽዋል? ሌሊቱን ሙሉ ከእሱ ጋር።
አንቺ ደግሞ አንቺን ብሎ አይደል እንዴ ስራውን ትቶ የመጣው? ከነገሩ ተለምጆች በቃ ከጨረስሽ ደውለትና መጥቶ ይውሰደን። በኋላ እኔን አላስቀምጥ እንደምትይኝ አልጠራጠርም። እኛም እንደዚህ አድርጎን ነበር። ይልቅ ከጨረስሽ ደውለትና ይዞ መጣ።
እሺ፣ የጠበኳችሁ እኮ ነው።
ጨርሰናል። ዋናው
እንዴት ነህ?
ውዴ ፈራሽ አይደል? የመጀመሪያ ስለሆነ ነው። አይዞሽ። ውዴ nervous ሆንሽብኝ አይደል?
ስሚ፣ በኋላ ወደድኩት አፈቀርኩት ምናምን ብትይ እኔ የለሁበትም።
በል አንተ ደግሞ የመጀመሪያው ስለሆነ እኮ ነው። ውዴ አይዞሽ። በቃ እኔ እንዳልኩሽ ካደረግሽ ሁሉም ነገር በጣም ቀላል ነው። One for the Lord እንጂ ብቻ ታገል።
አንቺ ነይ እስኪ።
አቤት።
እስኪ ወይ መጨኮ፣ እስኪ ቆይ ማን የት ብለሽ ነው የምትሄጂው? ታውቂዋለሽ?
እኔ እንጃ።
ኦ በለማንኛውም 105 ቁጥር ነው።
እሺ።
አይሻትችን ባላገር አረ
ዛሬማ እኔ ነኝ እራት የምጋብዝ። በቃ የፈለክበት ቦታ።
አንቺ ያኔ period ሽ መጥቶ ለ pad መግዣ ምናምን እንዳልከፈልሽኝ አሁን ራት ልጋብዝ ምናምን እያልሽ ጉራሽን ትነዣለሽ።
አልቀረብኝም። አንተ ደግሞ ምረጣ።
አንቺ እዚህ ምን ትሰሪያለሽ? ምን ፈልገሽ መጣሽ? እዚህ ምን ታደርጊያለሽ?
አንተ ራሱ እዚህ ምን ታደርጋለህ? ማለት ቁጥር ተሳሳትኩኝ?
እኔ አላምንም። አንቺ ባለጌ! እኔ ትምህርትሽን ትማሪያለሽ እላለሁ።
ማነው ባለጌ? ንገረኝ፣ ማነው ባለጌ? እኔ ነኝ? አንተ ደግሞ አፋለኝ ብለህ እንዳታወራ። ልትተኛኝ አይደል? ናተኛኛ። የከፈልክብኝ ባሌ አይደለም? ናተኛ ና እንግባ።
ከአንቺ ከልጄ ጋር ነው የምተኛው? እንዴት እንዴት ነው የምትናገሪው?
ያው ነው። ዛሬ አባት ሆንክ እንጂ ከጓደኛ አባት ጋር ቢሆን ምን ላውጣልህ ንገረኝ። ለመሆኑ ከስንት ወንዶች ጋር ተኝተህ ይሆን? በአንተ እንዝላልነትና ግድየለሽነት እኔ የማልፈልገው ነገር ውስጥ ገባሁ። የወለድከኝ እኮ ተምሬ እስክጨርስ ያንተ ኃላፊነት እንደሆነ አይደል? አንተ ግን ጭራሽ ከነመፈጠሬ ረሳኸኝ። ገንዘብ ቸግሮት ነው ብዬ እያለ ህፃናት ተማሪዎችን በገንዘብ ታባልጋለህ። የሴት ልጅ ገላ የምገዛበት ገንዘብ አለ። ለልጅ ሲሆን ግን መሰረታዊ ፍላጎቷን የምታሟላበት ገንዘብ እንዳትጠይቅ ስልክ አታነሳም።
እባክሽ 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 ልጅ ይቅር በይኝ። እባክሽ ልጅ፣ በኋላ የሚያስፈልግሽ ነገር በሙሉ አደርጋለሁ።
ልቀቀኝ። ያንተ እገዛም ያንተ ይቅርታ አያስፈልገኝም። በራሴ መንገድ የምፈልገው ነገር አለ።
እባክሽ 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 የኔ ልጅ፣ እባክሽ የኔ ልጅ፣ ኃጢአቴን አታብዢው። ከዚህ በኋላ በአንዷ ልጄ እምላለሁ። እንደዚህ አይነት የቆሸሸ ተግባር ውስጥ አልገባም። እባክሽን ይቅርታ አድርጊልኝ፣ እባክሽን።
ይቅር ብያለሁ አባቴ፣ ተነስ በቃ አባቴ።
ይህ ታሪክ በአዲስ አበባና በክልል ከተሞች ውስጥ እየተከናወኑ ከሚገኙት እውነተኛ ታሪኮች መካከል አንዱ ነው። ስንቶቻችንን ሴት ወጣት ተማሪዎችን በደካማ ጎናቸው በመግባት በገንዘብ በመደለል ለጊዜያዊ ስሜት እርካታችን የምንጠቀምባቸው? ስንቶቻችንስ ነን እነዚህን ወጣት ሴት ተማሪዎች ከባለ ሀብት ጋር በማገናኘት በምናገኘው ገንዘብ የምንጠቀም? ግን አንቺስ ተማሪዋ ምን ታስቢያለሽ? ምትክ የሌላት ህይወትሽንና ብዙ የለፋሽበት ዓላማሽን ለምን ለምን ለጊዜያዊ ችግርና ፍላጎት ማሟያ ብለሽ ባጭር ለምን ትቀሪያለሽ? እኔም ህብረተሰቡን የሚያስተምር ታሪክ አለኝ ካላችሁ በምታዩት ስልክ ቁጥር በኢንስታግራም እና በፌስቡክ አካውንታችን አጋሩን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።
እንማማር።